Compete ማድረግ የምትችሉ ከሆነ ምን ከሆነ በውድድር ብትቀጠሩ ቋሚ ብትሆኑ ችግሩ ምንድን ነው?
ሙስና ከፍለን ቋሚ መሆን አንፈልግም ያልነው ከዚህ መነሻ ነው።
የህዝብ ጥያቄ ነው፣ የኛ ጥያቄ። ወንበር ላይ ተቀምጠው፣ ተሽከርካሪ ወንበር ላይ ተቀምጠው ነገሮችን ማገናዘብ ካልቻሉ እኛ የጉሮሮ ጥያቄ ነው እየጠየቅን ያለነው።
እንደዚህ አይነቱ አድላዊነት መሰረቱ ምንድን ነው? ይሄ ለሙስናና ለአድላዊነት የትምህርት ሴክተሩ መጋለጡ መሰረቱ ምንድን ነው? አድላዊነት ስንልስ ምንን መሰረት ያደረገ ነው?
እንግዲህ በጣም አዝናለሁ። እዚህ ከተማ ብዙ ኮንትራት ቅጥር ይቀጥራል። ለቋሚ ሲቀጥሩ ለኮንትራት በሳቸው ንግግር የተለያየ ፈተና ከሆነ ዛሬ ህዝባችን የሚጉላላው ብቃት የሌለው ኮንትራት ግን ህዝብ አገልጋይ ሆኖ ስለተመደበ ነው።
ፈተና አይደለም እኛ እየፈራን ያለነው፣ ከፈተናው ጀርባ ያለው ምንድን ነው? እሱን intention ኑ እኛን እየረበሸን ነው ያለው።
እኛ ጋር ደግሞ ሲመጣ በሩ ዝግ ነው፣ እናንተ ይሄ በር ዝግ ነው እንዳታንኳኩት የሚለው እሳቤ ስናየው እዚህ ሀገር ላይ ፍትሃዊ አሰራር እንደሌለ የሚያሳይ
Pendulum እዛና እዚህ ሲያንከባልሉት የነበረው ግን ከኋላ የሆነ ችግር አለ። በተጨባጭ እውነት ቅድም ብያለሁ፣ ለሀገር ተቆርቋሪ አካል ካለ ቢፈተሽ ብዙ መዓት ነገሮች የሚወጡበት ተቋም።
ስለዚህ እዚህ አካባቢ ላይ መደረግ ያለበትና መሆን ያለበት በቃ ይሄ የቅንነት ቦክስ በሰረገላ ቁልፍ ነው። እዚህ ትምህርት አዲስ አበባ ኮሌጅ ትምህርት ላይ በሰረገላ ቁልፍ ተቆልፎ
ሀገር በምትፈልገን ጊዜ ደረስንላት፣ እኛ ደግሞ ሀገር በምታስፈልገን ጊዜ እየተገፋን ያለ ነው። ይሄ ነው ዋናው ነገርና መምህርን የገፋች ሀገር ደግሞ የትም አትደርስም።
ሙስና ከፍሎ የገባ መምህር ቆሞ ሲያስተምር በምን ሞራል ነው የሚያስተምረው? መንግስት መዋቅር ላይ ባለው ቢሮክራሲ ችግር ነገ ሊያስወግደኝ ይችላል። ህሊናዬ ውስጥ ያለው እውቀቴን ግን ማንም መውሰድ ስለማይችል የትም ቦታ ደግሞ ኮምፒውተር ቢሆን ይችላል። ለዛ ነው ዛሬ ፊት ለፊት ለሚዲያ ግንባሬ ሰጥቼ ለእውነት፣ ለትክክለኛ ነገር፣ ለፍትህ፣ ቅድም ወንድሜ ለርትዕ እየተነጋገርን ነው። በእኔ እምነት ያለምንም ቅድመ ሁኔታ የእኛ ጥያቄ መመለስ ግዴታ ነው፣ የውዴታ ግዴታ።
እንበልና ይሄ ጥያቄያችሁ ምላሽ ያላገኘ እንደሆነ ምንድን ነው የምታደርጉት? መጨረሻ
ፍርዱን ለህዝብ እንሰጣለን፣ ህዝቡ ይፍረድ።
ምላሽ የሚሰጠን ወንበር ላይ የተቀመጠው ሰው ሳይሆን በእኔ እምነት ህዝባችን።
ሰላም ጤና ይስጥልን ተመልካች አድማጮቻችን፣ ይህ ስለ ኢትዮጵያ ስለ ሀገር የተሰኘው መሰናዶ ነው። ይህን መሰናዶ ይዤላችሁ የምቀርበው እኔ ይድነቃቸው ከበደ ነኝ። ዛሬም ለእናንተ ለተመልካች ለአድማጮቼ በተለየ ርዕሰ ጉዳይ ወደ እናንተ ቀርቤያለሁ። እስከ ፕሮግራሙ ፍጻሜም አብራችሁን ከወዲሁ እንድትቆዩ እጅግ በላቀ አክብሮት እጋብዛችኋለሁ። ዛሬ ለእናንተ ለተመልካቾቼ ከእንግዶቼ ጋር ቆይታ የምናደርግበት ርዕሰ ጉዳይ ከመምህራን ጋር በተያያዘ ነው። የዛሬም እንግዶቼ ሁለት መምህራኖች አሉ። እነኚህ መምህራኖች በአዲስ አበባ ከተማ መስተዳደር ትምህርት ቢሮ ስር በኮቪድ-19 በሽታ ምክንያት የመማር ማስተማሩ ሂደት የኮቪድ ፕሮቶኮልን በተከተለ መልኩ ለማስተማር ወደ 2000 የሚሆኑ መምህራን ቅጥር ተካሂዶ ነበር። የኮቪድ-19 ፕሮቶኮል ቀርቶም ወደ መደበኛ መማር ማስተማር ሂደት ውስጥም በሚገባበት ወቅትም እነኚህ ወደ 2000 የሚሆኑ መምህራን ለ18 ወራት እየሰራን ያለው የከተማ ትምህርት ቢሮ ቀጣይነት ባለው ስራና ቋሚነት በሚጠይቅ የስራ መደብ ላይ ልክ እንደ መደበኛ ሰራተኛ እየሰራን ስለሆነ ከእንግዲህ በጊዜያዊነት መስራት ይበቃናል፣ ቋሚ መሆን አለብን የሚል ጥያቄም አቅርበዋል። ኮሚቴም አዋቅረው ለወራት የሚመለከተው አካል ጥያቄያቸውን ምላሽ እንዲሰጣቸው እየጠየቁ ይገኛሉ። በተለይ ከ2 ሳምንታት በፊት በህብረት ወጥተው ድምፃቸውን ባሰሙበትም ወቅትም ሙስና ከፍለን ቋሚ መሆንም አንፈልግም በሚል መሪ ቃልም ጥያቄያቸውን ከፍ አድርጎ አሰምተዋል። የእነዚህ መምህራን ኮሚቴ አባላቶች በመካከላችን ይገኛሉ። ጉዳዩ ምንድን ነው? ከምን ደረሰ? እና መሰል ጥያቄዎችን አንስተን ከእነሱ ጋር ቆይታ እናደርጋለን። ቅድም እንዳልኳችሁ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። መምህራኖች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
መምህር አለባቸው ክብረት እንዲሁም መምህር ዋቃ ከበደ። ማስተማሩ ቀረና እንግዲህ አቤቱታ ለማሰማት ከወዲህ ወዲህ እያላችሁ ነው ያላችሁት። በዚህ ምክንያት ደግሞ እንግዲህ የመማር ማስተማሩ ሂደት በተወሰነ መልኩ እንደሚጎዳ ነው እንግዲህ መግቢያ ላይ ስገልጸውም ነበር። ጥያቄያችሁ ምን ነበር? እስኪ ከመጀመሪያው እንነሳና መምህር ከማን ልጀምር?
Okay፣ እሺ፣ ጥያቄያችን እንግዲህ ግልጽ ነው። ያው መጀመሪያው እንደገለጽከው በአዲስ አበባ ከተማ አስተዳደር ትምህርት ቢሮ ስር ባሉ ትምህርት ቤቶች የኮቪድ ወረርሽኝ ከመከሰቱ ጋር ተያይዞ የትምህርት ሂደቱ ተቋርጦ ነበር። ይህን ትምህርት ወደ ቋሚነት ለመመለስ ይቻል ዘንድ የከተማ አስተዳደር ትምህርት ቢሮና ፐብሊክ ቢሮ በጋራ በመሆን የሰው ኃይል እጥረትን ለመቀነስ ለ6 ወር ብቻ የሚቆይ የኮንትራት ውል አዋውሎን ወደ መማር ማስተማሩ ሲያወዳድረን አጠቃላይ ሙሉ በሙሉ ለሁሉም ግልጽ ማስታወቂያ ወጥቶ የመመዝገብ፣ የመመልመል እንዲሁም ፈተና በማውጣት ፈተና ተፈትነን ፈተናውን በብቃት ያለፍነውን ሰዎች መድቦ ሲያሰራን ለ6 ወር ቆይቷል። እንግዲህ ለስራው አስፈላጊ በመሆናችንና እንድናስፈልግ ደግሞ ያስቻሉ አስቻይ ሁኔታዎች ስለነበሩ አንደኛው የተማሪ ቁጥር ከ120 ሺህ በላይ መጨመሩ፣ ከ20 ሺህ በላይ ተማሪዎች ጨምረዋል በአዲስ አበባ ደረጃ። ሲቀጥል የተለያዩ መመሪያ ክፍሎች ተገምተዋል። ይሄንን ኃይል ማስቀጠል አስፈላጊ ሆኖ ስለተገኘ በቋሚ የስራ መደብ በኮንትራት የተቀጠርነውን ሰዎች ያንን አሰራር ሳያስተካክል ለሁለተኛ ጊዜ የኮንትራቱ አራዝሟል። ባራዘመበት ወቅት እዛው ባለ ከኛ ጋር በተመሳሳይ ይህን ችግር ለመቅረፍ በጤና ተቋማት እዚህ ጋር መጋጨት የሌለበት ሁለት አይነት ቅጥር፣ አንደኛ በጤና ተቋማት ላይ የጤና ባለሙያ ተቀጥሯል። ሁለተኛ በትምህርት ቤትም የኮቪድ ወረርሽኙን ለመቆጣጠር ያስችል ዘንድ የጤና ባለሙያ ተቀጥሯል።
በሁለቱ ሴክተሮች ማለት
በሁለቱ ሴክተሮች። እኛ እያነሳን ያለ ነው በጤና ተቋማት ላይ የተቀጠሩ ኮንትራት ቅጥር ጤና ባለሙያዎች ለሀገር ከከፈሉት መስዋዕትነት አንጻር በልዩ ሁኔታ መመሪያም አሰራርም የሚገድብ እንዳለው ነው። መመሪያው እዛም ላይ እንዳለ በልዩ ሁኔታ ታይቶላቸው 1407 የጤና ባለሙያዎች ቋሚ ቅጥር እንዲፈጽሙ ተደርጓል። 1407 የጤና ባለሙያዎች፣ ይሄ በጤና ተቋማት ላይ ያለውን ነው። እዚህ ጋር የነዚህ ጥያቄ በዚህ መልክ ከተመለሰ የኛም ሊመለስ ይገባዋል ብለን የጠየቀውን ጥያቄ ስለነዚህ ሰዎች የምናውቀው ነገር የለም፣ በትምህርት ቤት ያሉትን ቋሚ አልተደረጉም የሚል challenge ያቀርባሉ። ይሄ ዋናው ትኩረት ያደረገ በጤና ሴክተር ላይ የተቀጠረው መመሪያ ይገድበዋል። መመሪያው ቢገድበውም ከከፈሉት መስዋዕትነት አንጻር፣ ለሀገር ከዋሉት ውለታ አንጻር ወደ ቋሚ ቅጥር መቀጠራቸውን እኛ አንቃወምም፣ appreciate እናደርጋለን። በተመሳሳይ ሁኔታ እኛም ለሀገር መስዋዕትነት ከፍለናል። በችግር ጊዜ የመማር ማስተማሩን ተጋፍጠን ውጤታማ በሆነ መንገድ አጠናቀናል። የኮቪድ ፕሮቶኮሉ በነበረበት ወቅት ከ25 እስከ 30 ተማሪ ስናስተምር ከነበረበት በአሁኑ ሰዓት የኮቪድ ፕሮቶኮል ከተነሳ በኋላ በአማካይ 60 እና ከዛ በላይ ተማሪ በአንድ ክፍል ውስጥ እያስተማር ከ18 እስከ 21 እና ከዛ በላይ ያሉ credit ኦችን ይዘን እየሰራን ባለንበት ማንኛውም ቋሚ የሆነ መምህር የሚያገኘውን ጥቅም እያገኘን አይደለም። የስራ ዋስትናችንን ስላልተረጋገጠ፣ እንዳይረጋገጥም በደብዳቤም ጭምር ስላሳወቀን ፐብሊክ ቢሮ፣ ይህ ምን ማለት ነው? እስከ ሰኔ 30 2014 ብቻ የኮንትራት ቅጥራችሁን አራዝመናል የሚል ደብዳቤ በይፋ ወጥቷል። ይህ ያወጣችሁት ደብዳቤ አንደኛ ሌሎች ቅድም ካነሳው የጤና ተቋማት ላይ ከተወሰነው አንጻር እኛ ሊወሰን ሲገባ እስከዛ መራዘም አልነበረበትም። ቆም ብላችሁ አጢናችሁ በትምህርት ስራው ላይ የሚያመጣውን ጫና ከግንዛቤ ማስገባት፣ መመሪያውን በማይጋፋ ግን አሰራር አዘጋጅቶ እነሱ በተደረገላቸው ልክ ለእኛም ሊደረግልን ይገባል የሚል ጥያቄ አቀረበ። እሱን ማንም ማየት አይፈልግም። እንዲያውም የምነሳው ምንድነው? የተዘጋ በር አታንኳኩ ሄዳችሁ ፐብሊክ ቢሮ በመጠየቃችን የተዘጋ በር አታንኳኩ፣ የተዘጋ በር ሄደው ያንኳኳሉ። በእኛ እምነት ለጤና ተቋም የተከፈተ በር ለእኛ ለመምህራን ለምን ተዘጋ? ከተዘጋስ ለምን ተዘጋ? ማን የዘጋው?
የሚለው የጥያቄ ነው የፈጠረብን። ከዚህ እዚህ አካባቢ ላይ ቆም ብሎ አይቶ ቀላል የሚባል ኃይል አለም ኃይል ይህም አገልግሎት እየሰጠ ያለውም ትውልድ ቀረጻ ነው። የሙያዎች ሁሉ አባት ነው። እኛ ያስተማርናቸው ናቸው በየቢሮ እያገለገሉ ያሉት። ቢሮ ውስጥ ቁጭ ያሉ ሰዎች አሁን ስንጠይቃቸው ተገቢ ምላሽ የማይሰጡ ሰዎችም ልጆቻቸውንም ቢያንስ አሁን እያስተማርን ያለው እኛ ነን። እዚህ ጋር ደግሞ ተያይዞ ትምህርት ቢሮ በሄድነው ርቀት ልክ እንግዲህ ከጥር 9 ጀምሮ እስካሁን ጥያቄው ቀርቧል። ደብዳቤ ያስገባን ፈርሞ የተቀበሉትም ጥር 9 ቀን። አሁን የመለሱትን መልስ በእኔ እምነት 4 ወራልም 40 ደቂቃ ማያስፈልገው ይህን መልስ መመለስ ከሆነ መጨረሻ ላይ የሰጡት መልስ መመሪያ ስለሚያግድ እንደ ማንኛውም ሰው ተወዳድራችሁ ነው የምትቀጠሩት። እንዴ ለምንድን ነው የምንፈተነው? ተፈትነናል። ብቃታችን ተረጋግጦ ነው የገባ ነው። እሱም ብቻ አይደለም፣ በስራ አፈጻጸማችን 3 ጊዜ የውጤት ተኮር efficiency ተሞልቶልናል። ስለዚህ የብቃት ችግር ያለም ያለብን ፈተና የምንፈተነው የብቃት ነገር አይ እዚህ ጋር ለኮንትራት ቅጥርና ለቋሚ ቅጥር የሚወጣው ፈተና ይለያያል የሚል public ቢሮ ለሚዲያዎች ለተለያዩ ሚዲያዎች መልስ ሰጥቷል። ይሄን ሰምተናል። እዚህ ጋር ለአንድ ሙያ ኮንትራትም ይሁን ቋሚ በገቡበት ሰዓት ላይ ብቁ ሆኖ ማገልገል ስላለባቸው ፈተናው ሊለያይ የሚችልበት ground ሊኖር አይችልም። እዚህ ፈተናው ይለያያል። ሲቀጥል እኛ የ competency ችግር አላነሳንም። እኛ ትንሽ grade ያለን ሰዎች ይፋ ከወጣ ላንገባ እንችላለን የሚል ቅሬታ ያነሳሉ የሚል ሚዲያ ምላሽ ሰጥቷል public ቢሮ። እኛ የ competency ችግር አለም ያለብን ስንጀምር ተፈትነን ተወዳድረን አሁንም እየተፈተንን ያለ ነው። በቀጣይ በፈተና ውስጥ ነው የምናልፈው። አሁን ስጋቱ ያለው ምንድነው? ቅጥር አካባቢ ላይ የሚስተዋል የብልሹ አሰራሮች አሉ።
መምህር ወደ እሱ እንመጣለን። እሱንም እንጨምርና አጠቃላይ ሀሳቡ ይሄ ነው። ውስጡ ምን አለ፣ ምን ችግሮች አለ፣ ይህስ ባነሳችሁት ላይ ደግሞ በዛ ወገንም የሚነሱ ሀሳቦች አሉ፣ እነሱ እናነሳለን።
መልካም፣ እንግዲህ ያለውን በመነሻ ደረጃ ወንድሜ አንስቶታል። እኔ ግን ያው እንደ አጠቃላይ እንደ ኮሚቴም ያው ኃላፊነት ስላለብን እንደ አጠቃላይ የሁሉንም ሀሳብ ነው እዚህ ጋር የምናነሳውና 2013 የካቲት 1 ላይ ውል ስንፈጽም ማስታወቂያው ጥር 15 ነው ማስታወቂያ የወጣው። የካቲት 1 2013 ነው ውል የፈጸምነው። እንግዲህ ያኔ ማስታወቂያው ሲወጣ እስከ ሰኔ ብቻ ነው የሚለው፣ ኮንትራት ነው ማለት ነው። አምነን የገባንበት so እዛ ጋር ሰኔ 30 ላይ መቋረጥ ነበረበት። ተሻገርን። ስንሻገር የተቀጠርንበት ዋናው አንገብጋቢ ጉዳይ የኮቪድ-19 ጉዳይ ነው። ያ ደግሞ ፕሮቶኮሉ fail አድርጓል። ስለዚህ fail ካደረገ እኛ የተቀጠርንበት ዋናው ጉዳይ አልቆለታል። ቀጣዩ ጊዜ የኛ የቋሚነት መንገድ ነው ብለን ነው የወሰድነው። ጠበቅን፣ ረጅም ጊዜ ጠበቅን። ምክንያቱም የቅጥር አካሄዱ አሁን ወንድሜ እንዳነሳው ማንኛውም የመንግስት መስሪያ ቤት ላይ ቋሚ ሆኖ የሚቀጠርበትን procedure ተከትለን የተቀጠርነው። ፈተና ተፈትነናል። መጀመሪያ ምልመላ ተደርጓል። Document ኣችን እያንዳንዱ ያ ነው የመጀመሪያው ተደርጎ ነው። በዛ መንገድ የጽሁፍ ፈተና ላይ ቀርበን የጽሁፍ ፈተናውንም አልፈን ውል የፈጸምነው። እንግዲህ ምንድነው ዋናው ነገር ማለት ነው እዚህ ጋር የኮንትራት ፈተናና የቋሚ ፈተና ለየቅል ነው የሚል ምላሽ በአንድ ሚዲያ ላይ የፐብሊክ ሰርቪሱ ምክትል ቢሮ ኃላፊ ዶክተር ብሩ መልስ ሰጥተዋል። ይሄን እንደ ሀገር ህዝብ ራሱ ሊፈርደን ይገባል። እንደ ሀገር እንግዲህ ፈተና ሲወጣ ብዙ ወጪ አለው። ዝም ብሎ ወረቀት print ተደርጎ አይደለም። የፈታኝ አለ፣ የክፍል አለ። እያንዳንዷ ነገር በሚሊዮን የሚቆጠር ብር ነው ወጪ የሚደረገው። በዚህ ስምም ደግሞ ሌላው እንዳለ ሆኖ ማለት ነው። ስለዚህ እኛ በእርግጥ የምናገኛቸው ነገሮች አሉ። ስናናግራቸው ትምህርት ቢሮ ኃላፊዎች የሚሉ ሌላ ነው፣ እዛ ጋር የሚሉ ሌላ ነው። ያ ውስጣችን ስጋት ስላሳደረብን የሄድንበት ርቀት አለ የራሳችን ማለት ነው። ስለዚህ በመነሻነት ያነሳ ነው። አሁን ወደ ኋላ ስጠይቀን የምንሰጥ ምላሽ ብዙ በርካታ ነገሮች ስላሉ የኛ ስጋት ሆኖብን አሁን እንደ ኮሚቴ ተቋቁመን የምንንቀሳቀሰው በዚህ ጉዳይ ነው።
ጥሩ። አሁን ግልጽ ለተመልካቾቻችንም እንዲሆን እናንተ የመምህራን ተጠሪዎች ኮሚቴዎች ናቸው። ይህንን ጉዳይ ወደ አንድ ደረጃ እንድታደርሱ ከተዋቀሩት ኮሚቴዎች መካከል ናቸው።
ምን ያህል ይሆናሉ መምህራኖቹ አጠቃላይ በዚህ ጥያቄ ዙሪያ ላይ ያሉት?
እንግዲህ መልካም፣ ምን መሰለህ፣ አሁን እዚህ ጋር ራሱ ትልቅ ጥያቄ የሚያስነሳ ነገር አለ። እንደ ከተማ ነበር ፈተና ማነው ማስታወቂያ የወጣው ሁሉም 11ዱም ክፍለ ከተማ ላይ እንግዲህ 2000 በላይ እንደሆኑ መረጃው አለን። አንድ ጊዜ ትምህርት ቢሮ ሄደን ይሄንን ጥያቄ እንደጀመርን 1600 እንደሆንን ተነገረን። ወደ መጨረሻው ስንመጣ 1600 ማነው 1300 የሚል ተነገረን። እንግዲህ ይሄ ሁሉ እየቀነሰ የመጣው እኛ የህግ ባለሙያ አይደለንም። የሚሰራውን ህገወጥ ስራዎች ተከታትለን አነፍንፈን የማምጣት እውቀቱም የለንም። እኛ አካዳሚክ የአካዳሚ ሰዎች ነን። ማስተማር ነው ስራችን። የምንሰማቸውን ነገሮች የበለጠ ጥርጣሬ ውስጥ እንዲከተን አድርጎናል። የቁጥሩ መቀነስ ማለት ነው። የመምህራን የተቀጠሩት መምህራን መቀነስ፣ ምክንያቱም ከኛ ጋር አንድ ወንበር ላይ ቁጭ ብለው ከፍለው ቋሚ የሆኑ አሉ፣ በተጨባጭ አሉ። ይህም የምናቀርበው ነገርም ስለሆነ ማለት ነው። እዚህ ድረስ ከኛም ደግሞ አሁን ከኛ ጋር ሆነው ይሄንን ትግል እያደረጉ ያሉ መምህራን የተጠየቁም አሉ፣ ይሄንን መረጃ የሰጡን አሉ። ይሄ ነው የበለጠ ስጋታችንን እየጨመረብን የመጣው።
ስለዚህ ቁጥሩ 1600 1300 የሚል ነገር አለ። ብዙም የ300ም አያጣላም። ከ1000 በላይ የሚሆኑ መምህራኖች አሉ። አሁን እዚህ የምትሉትን ጥያቄ ጥያቄያቸው ይሆናል። እነዛ መምህራኖች እናንተን ወክሏችሁ ነው ይህን ነገር እያንቀሳቀሳችሁ ያላችሁ። አሁን ስትለውም እንደነበረ ወደ እሱ እንመጣለን። መግቢያ ላይም ስለው ነበረ የምንፈልገው ጥያቄያችንን ወይ ቋሚነታችንን በሙስና አናስለውጥም። አሁን የምትለው ነገር አና እንዴት እንዲህ ሊሆን ቻለ? በተመሳሳይ ሁኔታ ሆኖ አሁን እንግዲህ የሚመለከተውም አካል ህዝቡም ህዝብ ይዳኘን ነው ቅድም ነበረው፣ እንዲዳኝም እንዲረዳ መምህራን ናችሁ በጋራ ይሄ ከኮቪዱ ጋራ በተያያዘ የኮንትራት ቅጥር ወጣ።
በትክክል።
እንግዲህ ያ ኮንትራት ጊዜ እስከምን ድረስ ነው? በኋላ የምንመጣበታለን። በመጀመሪያው ራሱ ኮንትራቱ ለምን ያህል ጊዜ ነው የተሰጠው? ደግማችሁ ስትቀጥሉት ኮንትራቱ ታድሶ ነበር ወይስ ዝም ብሎ ነው ወይ የቀጠለው? ይህንንም እንድትመልሱት አንድ። ሁለተኛ ደግሞ ይሄ አሁን ስትል በሙስና ቋሚ መሆንን አንፈልግም። አንደኛ ሰልፍ ወጥታችሁ በጃንሜዳ ውስጥ በታጠረ ግቢ ውስጥ ሰልፍ ወጥታችሁ ነበረ የዛሬ 15 ቀን አካባቢ ላይ። ካሳያችሁት ስሎጋን መፈክር አንዱ በሙስና ቋሚ መሆን አንፈልግም ትሉ ነበር። አሁንም አንተም ስትገልጸው መምህር በሙስና ቋሚ የሆኑ አሉ የምትለው ነገር አለ። እንዴት ይሄ ሊሆን ወጥ የሆነ አሰራር ተቋማዊ የሆነ አካል ባለበት እንዲህ አይነት ነገር እንዴት ሊሆን ይችላል?
መልካም፣ እሺ። አሁን መጀመሪያ ያነሳው ጥያቄ ኮንትራታችሁ እንዴት ነው እየሄደ የነበረው የሚለው እኛ መረጃ እንጠይቃለን። መምህራኖች ጓደኞቻችን ናቸው 11ዱም ክፍለ ከተማ ላይ ያሉት። ግን የተናበበ ስራ የለም። ግልጽ የሆነ ነገር የምነግርህ አንዳንዱ ጋር በትክክለኛው በየሶስት ወሩ እያስፈረሟቸው እያደሱ የሚሄዱ አሉ። ከተቀጠሩ ጊዜ ጀምሮ እስካሁን ውል የማይፈርሙ መምህራን አሉ ትምህርት ቤቶች። ይሄ እንግዲህ የምን አይነት አሰራር አካሄድ እንደሆነ አስቸጋሪ ነው። እኛ እንግዲህ የሄድንበት መንገድ አለ በዚህ ጉዳይ ብያለሁ፣ ጠይቀናልም። ለምን በሚለው የቋሚ ጥያቄ በምንጠይቅበት ጊዜ ላይ እግረ መንገዳችንም ህጋዊነቱን በማያያዝ የምንጠይቃቸው ጥያቄዎች ስላሉ ከዛ አንጻር ሁሉም አይደሉም የሚል መልስ ነው የምሰጠው። ሁሉም ኮንትራቱን እያስፈረመ እያደሰ አይደለም። ወጥ የሆነ አሰራር የለም በተጨባጭ ማለት ነው። ሌላው ሙስና በሚለው ነገር ላይ እጅ መንሻ ይሄ ግልጽ የሆነ ነገር ነው። ግልጽ ግልጽ ለምን ቢሮም ስንሄድ እኮ ሰው በዓል ሲያከብር፣ እኛ ግን በበዓል ምድር ቢሮ ገብተን ነበር። እንደው በዚህ አጋጣሚ ይሄን ነገር ልንገርህና ቢሮ ገብተን በዘበኛ ነው ያስባረሩን። መታወቂያችንን ቀምተውን በዘበኛ ነው እንድንወጣ የተደረገው። ምክንያቱም እናንተ ናችሁ እያበላሻችሁ ያላችሁት በሚል የገባንበት ቢሮ ላይ አላስፈላጊ ንግግሮች ተናግረውናል። ምናልባት አሁን ምን መሰለህ በግልጽ የምነግርህ እንደዚህ አይጠየቅም ብለው በግልጽ ገንዘብ አምጡ ባይባልም አካሄዱ እንደዛ እንደሆነ የሚያሳይ መልስ ሰጥተውናል። እንደዚህ አይጠየቅም፣ እናንተ እንደዚህ ናችሁ እንዴ ተብለናል። እና በዚህ መንገድ ይሄ የበለጠ ደግሞ ስጋታችንን ጨመረው።
እከሌ መምህር ባንልም በዚህ አግባብ ግን ተመልሶ ወደ ቋሚነት የገቡ አሉ ብላችሁ ታምናላችሁ? መምህር አንተስ የምትጨምረው ነገር?
ከዚህ ጋር ተያይዞ በዋናነት እንግዲህ እኛ formally ስራ ሳንፈታ ስራ ሳንበድል ሁሉም ከሚባዝን የተወሰኑ ኮሚቴዎች ተደራጅተው ስንጀምር ጃንሜዳ ነው ተነጋግረን ተመርጠን ተመራርጠን ሁላችን ከሚባዝን formal በሆነ መንገድ ጥያቄያችንን እንጠይቅ ብለን ተነሳ።
አሁን ኮሚቴው በዚህ ልክ 800 ያህል መጀመሪያ petition ሰብስቦ በደብዳቤ ሲገባ ይሄን ስልጣን ማን ሰጣችሁ? እኔ መብቴን ለመጠየቅ ማንም ስልጣን ይሰጠኛል የሚችል ሰው የለም። አርፋችሁ ቁጭ በሉ። ስንፈልግ ጥር 30 እናባራችኋለን። Intention ምንድን ነው? ከዛ መታወቂያ ሰብስቦ መዝግቦ፣ ስልክ መዝግቦ፣ ስም መዝግቦ ውጡ። ከዚህ በዚህም አላበቃም። የሁሉም ክፍለ ከተማ ትምህርት ቤት ርዕሳነ መምህራን ተሰብስበው እኔ በግለሰብ ቋሚ ላረጋቸው ነበረ፣ ኮሚቴዎቹ ናቸው እያበላሹ ያሉት።
ይሄን የሚለው ማን ነው?
ቢሮ ስል ግልጽ ነው፣
ለተመልካቾቻችን ግልጽ እንዲሆን።
የትምህርት ቢሮ ኃላፊ ርዕሳነ መምህራን ሙሉ ተሰብስበው አርፋችሁ ቁጭ በሉ በሏቸው። ይሄ ሲባል ሊያረጉን ነው እሳቸው በቃ ተው ብሎ የጠየቁ መምህራን ነበሩ። ሲጀመር ኮሚቴ ያበላሸው ነገር የለም። አንድ እናት መስሪያ ቤታችን ትምህርት ቢሮ ነው፣ ጠይቀናል። የሰው ሀብትን በበላይነት የሚያስተዳድር ደግሞ የሰው ሀብት ልማት ቢሮ ነው፣ ጠይቀናል። ያካሄድ ችግር የለም። Formal አሰራር መከተላችን አልተመቻቸው፣ እያበላሹት ነው። በእኔ እምነት ትምህርት ቢሮ ብቻውን በግሉ እኛን ቋሚ የማድረግ ስልጣን የለም። የሰው ኃይል እፈልጋለሁ እኒህን ቅጠሩልኝ ይላል። ሰው ኃይል በቋሚ ስራ መደብ ቀይሮ ሊቀጥር ይችላል። ይሄ ነው clear ነው። ከ4 ወር በኋላ የተመለሰው የሰው ኃይል መመሪያ ስለሚከለክል ከአቅማችን በላይ ነው፣ ማንኛውም door አንኳኩታችሁ መጠየቅ ትችላላችሁ የሚለው ነገር መጣ። እኛ አሁንም እየተከራከርን ያለው ትፈተናላችሁ፣ እኛ ፈተና አለም ችግራችን ከብልሹ አሰራር ጋር ተያይዞ ላነሳ ልፈልግ ችግራችን የመወዳደርማ private ላይ competent ሆነን ሰርተናል። እዚህም ስንገባ competent ሆነን የገባነው። Personally እኔ ጓደኛ ሌሎችም 90ና ከዛ በላይ አምጥተን የገባን ሰዎች profile ኣችን ስላለ ማለት exam። አሁን ግን እዛም እዚህም የሚስተዋለው ነገር ኃይለኛ ዝውውር አለ። ዝውውር በእኛ እይታ ወደ formal የሆነ ዝውውር አለ፣ informal የሆነ ዝውውር አለ። አሁን አንደኛው ዝውውር የከተማ አስተዳደሩ የከፈተው በር አለ፣ የቆመ ነበር። ቅጥርና ዝውውር ፈቀደ ለትምህርት ቢሮ። በዚህ ዓመት ቅጥር ቆሟል። ቅጥሩን ተውና ዝውውር በሚል ብዙ ሰዎች ተዘዋወሩ። ይሄ ዝውውር ላይ አንደኛ በስራ ልምዳቸው ሚስት እዚህ ሆና ወይ ባሏ እዛ ከሆነ በዚህ መንገድ ይመጣል። አሁን በእኛ እምነት ይሄ ዝውውር ቢፈተሽ ከእጸጽ
ይቅርታ መምህር፣ ዝውውር ሲሆን ያ የቋሚ ጥያቄውን ሊያስመልስ የሚችልበት ወይ ያለው መንገድ አለው።
ለምን እኛ እዚህ እያለን ሌላ ኃይል እየመጣ ያለው ከዛ የእኛ ጥያቄ ባልተመለሰበት የሌላ ሰው ነው። ቋሚ የነበረ ሰው እዛ አለ፣ እዚህ ቦታው እንዲይዝ እየተደረገ እሱ ላይ ጤነኛ ከሆነ ችግር የለብንም፣ መብት ስለሆነ
ክፍት ቦታ አለ፣ የሰው ኃይል ያስፈልጋል። እዚህ ወደ 1000 ወደ ምናምን የሚገመት መምህራን አለ። የዚህ ጥያቄ ሳይመለስ በዝውውር መልክ ግን ያ ክፍት ቦታ እንዲሸፈን ሌሎች መምህራኖች
ይመጣሉ። Right፣ ያ ይመጣል። ያ ከመብት አንጻር መብት ነው። ግን ደግሞ የኛ ጥያቄ አልተመለሰም። እዚህ ጋር የኛም ችግር መዘዋወራቸው ጥሩ ሆኖ ግን ህጻጾች ደግሞ አሉ ዝውውሩ ላይ በገንዘብ የሚዘዋወር አይነት ቅድም እንዳልኩ እንደ ፕሪሚየር ሊግ 40,000 30,000 እየከፈለ ወደዚህ ይገባል። አብዛኛው እንደውም ከኦሮሚያ region fact ነው። አይምጡ አይደለም፣ የሚመጡበት መንገድ መፈተሽ አለበት። እኔ አንድ መምህር ላይ ውጭ ላይ ማየውን ማያቸው ነገሮች ጥቆማ ሰጥቻለሁ። ይሄን ጥቆማ አይቶ ብልሹ አሰራር የማስተካከል mandate የቢሮ ነው። ይሄን ደግሞ ጥር 9 ቀን ባስገባነው ደብዳቤ አስገብተን black and white አስገብተን በዚህ ጉዳይ ላይ መድረክ ፈጥራችሁ አወያዩ፣ እኛም የመፍትሄው አካል እንሁን ብለን ስና መድረኳን አይፈልጓትም። ምክንያቱም የሚመዘዝ ነገር አለ። ፊት ለፊት front ይሄን ነገር ልናቀርብ የምንችልበት ground አለ። ማን መድረኩ ፈጥሮ ያናገር ይህ ዘንድ ሌላኛው ዝውውር እዚሁ ከተማ ውስጥ ያለ ዝውውር specially አንድ ቦታ ላይ በኮንትራት ሆኖ ሲሰራ የነበረ ሰው ወደ ሌላ ቦታ ሲተረበው ወደ ቋሚ የሚሆንበት ሁኔታ አለ። እዚህ ከሆነ ኮንትራት ነው ይታወቃል። እዚሁ ቋሚ አይሆንም፣ shift ይደረጋል ይላል። ቀጥታ ከቢሮ procedure ሳይጠብቅ ለአንድ ትምህርት ቤት ሰው ትምህርት ቤት ላይ የሚመደብ ሰው አለ። እነዚህ የሚያሳዩት ምንድን ነው ብለን ካየን ከበስተጀርባው የጥቅም ትስስር ሰንሰለት አለ። ይሄ የጥቅም ትስስር ከውስጥ ያለ ፈጻሚ፣ አመራር plus that የውጭ ደላላ ተደምሮ የቅጥር ሁኔታውን abuse እያደረገ ስለሆነ እንዲህ አይነት ፍንጮች ስላሉ በእነዚህ ጉዳዮች ላይ እርምት እንዲወሰድ የሚል እዚያ ተቀምጧል። ቃል በቃል ማለት መስጠት እንችላለን። ይሄ እንትኗን እንድናዘጋጅ ትፈልግ። ከዛ ውጭ ቅድም ጓደኛዬ እንዳለው ተደውለው እንዲህ ገንዘብ ክፈሉን ቋሚ እናደርጋቸዋለን የተባሉ ሰዎች አሉ። ስለዚህ በአንድም በሌላ ይሄ ጥያቄ መመለስ ስለማይችል ሳይሆን ከበስተጀርባው ጥቅም ለማግኘት የሚታትር ኃይል ስላለ እስካሁን ድረስ ጥያቄያችን ሳይመለስ ቆይቷል። So እዛ ላይ ያስቀመጥነው ሙስና ከፍለን ቋሚ መሆን አንፈልግም ያልነው ከዚህ መነሻ ነው። ቢሮ ቢያደርገኝም ባያደርገኝም personal compete ማድረግ ስለሚችል ያው ተጅ መቀጠር ይችላል።
መምህር እሱ ጋር እኮ ነው አሁን ቅድም እንደ ምክንያት አንድ ትምህርት ቢሮ አቀረበው ብላችሁ ከገለጻችሁልኝ መካከል ወደ ቋሚነት መውሰድም ካስፈለገ አስፈላጊውን የሆነ መመዘኛ ወጥቶ በዛ መሰረትም ቅጥሩን ማከናወን ይችላሉ ብሏል ነበር ስትለኝ የነበረ። ስለዚህ እንዲህ compete ማድረግ የምትችሉ ከሆነ አሁን ጥሩ እኮ ነገር ነው። ሙስና ከፍለን ሳይሆን መብታችን በአግባቡ ተፈጻሚ ሆኖ ነው ቋሚ መሆን የምንፈልገው ነው አይደል ያላችሁት። ይህ ከሆነና ነው የምልህ ቅድም ያነሳችሁት ያልተገባ አድሏዊነት በዝውውር መልክ እየተደረገ ያለው ሸፍጣዊ አሰራር የሚወገዝ ነው። ይሄም በዚህም ፕሮግራምም እንወግዘዋለን። የሚመለከተውም አካል በዚህ ጉዳይ ላይ ምላሽ እንዲሰጥ እናደርጋለን። ስህተትም ጭምርም ስለሆነ ማለት ነው። አይ አይደለም ይሄ ነገር ከተባለ ምላሽም ካለው እሱን እናቀርባለን። ግን አሁን ይሄ ውድድሩ ላይ እንዳላችሁት ከሆነ እሱ ሲሆን ችግሩ ምንድን ነው? Compete ማድረግ የምትችሉ ከሆነ ምን ከሆነ በውድድር ብትቀጠሩ ቋሚ ብትሆኑ ችግሩ ምንድን ነው?
አሁን እንዴት መሰለህ እንደነገርኩህ እኛ መምህራንን ፈተና አንፈራም። እየፈተንም ነው እየተፈተንም ነው ያለነው። በየ6 ወሩ የስራ አፈጻጸም ይሰራልናል። ፈተና አይደለም እኛ እየፈራን ያለነው፣ ከፈተናው ጀርባ ያለው ምንድን ነው? እሱን intention ኑ እኛን እየረበሸን ነው ያለው። ተፈትነን ገብተናል። ይኸውልህ አሁን ምን አለ መሰለህ ታችኛው ማህበረሰብ ላይ የሚወሩ ነገሮች ሁሉ አሁን እውነት ትክክለኛ ለሀገር የሚቆረቆር ሰው ካለ ቢፈትሽ ሀቅ ነው። አሁን እኛ በሙስና እንደዚህ ሆነ እንደዚህ detail ብናወራ ጊዜም አይበቃል። በጥያቄያችን ዙሪያ ላይ ብናወራ ደግሞ የተሻለ ነው ብዬ አምናለሁ። ገብቶሃል? አሁን ይህን ጥያቄ ይዘን የምንሄድባቸው ኃላፊዎች ኮሚቴዎች ናቸው እያበላሹ ያሉት የሚል ነው መልስ እየሰጡ ነው ያሉት። እዚህ ጋር አሁን አጽንኦት ሰጥቼ መናገር የምፈልገው በሺህ የሚቆጠሩ መምህራን ሰላማዊ ሰልፍ ካልወጣም ብለው እኛን push እያደረጉ ነው። እኛንን ይዘናቸው ያለ ነው። እኛም እናበላሽማ ቢሆን አደባባይ ይዘናቸው እንወጣለን። ነገር ግን እኛ ከሰዎቹ ጋር ዲፕሎማሲ የሆነ ከፍትህም በላይ የኛ ጥያቄ የርትዕ ጥያቄ ነው። የርትዕ ጥያቄ ነው የኛ ጥያቄ። ወንበር ላይ ተቀምጠው ተሽከርካሪ ወንበር ላይ ተቀምጠው ነገሮችን ማገናዘብ ካልቻሉ እኛ የጉሮሮ ጥያቄ ነው እየጠየቅን ያለነው። ህይወታችን ይለውጠዋል ብለን ሳይሆን ቢያንስ ለሚቀጥለው ህይወታችን bridge ነው ብለን አሁን ያለንበት position ማለት ነው። ስለዚህ ኮሚቴዎች እያበላሹ ነው። በተደጋጋሚ ከትምህርት ቢሮ ኃላፊው ኮሚቴዎች እያበላሹት ነው፣ politicize እያደረጉት ነው ጉዳዩን እያሉን እኛን ማስቆም የሚፈልጉበት መንገድ አለ። ስለዚህ እኛ አሁንም ቢሆን ህጋዊ አካሄዳችንን መሄዳችንን አናቆምም፣ እስከ መጨረሻው ድረስ እንሄዳለን። ግን በዚህ ጉዳይ ብለው ይሄ ሰው አሁን ለምሳሌ የትምህርት ቢሮ ኃላፊ አቶ ዘላለም የእናት መስሪያ ቤታችን መሪ የእኛ መሪ ነው አይደለም። እኛን በተደጋጋሚ መድረክ እንዲፈጥርልን ጠይቀነዋል። እኛም በሪፖርት ከሚያቀን በግንባር ቢያቀን የተሻለው ለሱም እኛን በሪፖርት ይሄን ያክል መምህር ከሚል ምን ያህል ናቸው እስኪ ይበቃን። አንዳንዴ እኮ ፊት መተያየትም መልካም ነው። ይፈራሉ፣ ፊት ለፊት አያገኙ ነው። ደጋግመን ቢሮአቸውን አንኳኩተናል። መድረክ ቁጭ ብለን የምንወያይበትን መንገድ የማይሆንም ከሆነ እኮ እንዲነግሩ ነው። ስለዚህ ኮሚቴዎች አበላሹት የሚባለው ነገር ኮሚቴዎችን እንቅስቃሴያቸውን ለማደናቀፍ፣ ከኋላ ያሉትን ሰዎች ለመረበሽ፣ ለማጋጨት ነገሮችን የማይሆን politicize እያደረጉት ያሉት እነሱ ናቸው ሲጀመር፣ እኛ አይደለንም።
ጥሩ መምህር፣ በውይይታችን ሰፋ እንድና እያደረግነው እንሄዳለን። አሁን ቅድም ያልኳችሁ ላይ ትኩረት ብታደርጉበት የአቅም ችግር የለም ስትሉት ሁሌ በየ6 ወሩ የሚደረግ ምዘና አለ። በዛ ላይ ስራውን እየሰራችሁ ነው እያለፋችሁት ያላችሁት። ይሄ ነገር የሚከብደን አይደለም ነው። ምናልባት ትምህርት ቢሮ እንደ ምክንያት ያቀረበው ነገር ይሄ የሆነ እንደሆነ ምዘናውን ወስዳችሁ ወደ ቋሚነት ከሆነ ጥያቄው ይህ ቢወሰድ ምንድን ነው ችግሩ ስል መምህር እንደመለሰልኝ ምዘናው ላይ አይደለም፣ ከምዘናው ጀርባ ያለው ነገር ያሰጋናል ነው። እንግዲህ በሚዲያው ወይ ደግሞ በሚሰማን ልኩ ያ ነገር ሰውም እንዲረዳችሁ መግለጽ የሚቻል ከሆነ ብትገልጹት፣ መግለጽ የሚቻል ከሆነ።
Okay፣ እኛ እንደ ማንኛውም ተቀጣሪ ተመልምለን ፈተና ላይ ቀርበን ፈተናውን አልፈን እስከገባን ድረስ ሌላ ፈተና ልንፈተን ለምን አስፈለገ? ቅድም መጀመሪያ እንደተናገርኩት ለኮንትራትና ለቋሚ ቅጥር የሚወጣ ፈተና የተለያየ ነው የሚለው መልስ አያሳምንም።
ይሄ በራሱ ሌላ ስጋት ጭሮብናል።
ሌላ ስጋት ጭሮብናል። እንግዲህ አንድ ሙያ ልንተገብር በተማርነው ልክ ብቃት ሳይኖር ኮንትራት ስለሆንክ አትገባም። ኮንትራት ስለሆነ አይገባም። ብቃትን በአግባቡ ሊመዝን የሚችል ፈተና ወጥቶ የቅጥር ሁኔታ ቋሚና ኮንትራት ቅጥር ሁኔታ ነው እንጂ የፈተና ይዘት ላይ ድርድር ሊቀርብ አይችልም። ይህ ማለት ብቃት የሌለው ሰው እናስገባለን ማለት ነው። In other words ይሄ ዶክተር ብሩ በሚዲያ የተናገሩት እንግዲህ በጣም አዝናለሁ። እዚህ ከተማ ብዙ ኮንትራት ቅጥር ይቀጥራሉ። ለቋሚ ሲቀጥሩ ለኮንትራት በሳቸው ንግግር የተለያየ ፈተና ከሆነ ዛሬ ህዝባችን የሚጉላላው ብቃት የሌለው ኮንትራት ግን ህዝብ አገልጋይ ሆኖ ስለተመደበ ነው ማለት ነው።
ይሄ ጥያቄ ያልተመለሰው እንደሆነና እነሱ ደግሞ እንዳሉት ሰኔ 2014 ቅጥሩ ኮንትራቱ በእነሱ አገላለጽ የሚያበቃ ከሆነ ይሄ መምህራን ሜዳ ላይ ሊቀር ነው ማለት ነው።
እሱ ላይ ነው እዚህ ጋር ስናስቀምጥ ውሳኔያቸው እዚህ black and white ያስቀምጣል። ጥር 9 ቀን የጻፍነው ደብዳቤ ላይ ያንቡት አንቡት አላውቅም። እንደውም እንደ አጋዥ ውሳኔያችሁ ተገቢነት ያለው አይደለም። እኛ መምህራኖች ነው። እንደኛው ሴክተር ሰኔ 30 ሐምሌ 1 ላይ ሄደን የምንቀጠርበት ተቋም የለም። የግል ተቋም የሚዘጋበት ነው። Even እስከ ሰኔ 30 ድረስ ብሎ የተቀመጠው ደብዳቤ ብቻ የሚል ሞራልን የሚጎዳ ጽሁፍ ተጽፏል። ስለዚህ ምን ልንሆን ነው? ከሰኔ በኋላ የኔ ዕጣ ፈንታ ምን ሊሆን ይችላል? ስራ የተረጋግቼ እንዳልሰራ ያደርገኛል። ተረጋግቼ ካልሰራው ደግሞ ውጤታማ የሆነ የመማር ማስተማር እንትን ላልፈጽም ስለምችል በተማሪዎቹ ላይ አሉታዊ ተጽዕኖ ይፈጠራል። ከዚህ ውሳኔያችሁን ከሚመለከተው አካላት ቁጭ ብላችሁ ብታጤኑት ጥሩ ነው ብለን ጥር 9 ቀን አስገብተንላቸው ይሄን ወደኋላ ነው ያሉት። መጥተው መጥተው ፈተና ያሉት ፈተና የምትሉን ከሆነ ጤና ተቋም ላይ ሳይፈቱ በልዩ ሁኔታ ከሆኑ እኛ መፈተኑን ለምን አስፈለገ? ሌላ ነገር ከሌለው እውነት ለጥራቱ ከሆነ የተቀጠሩት ቅድም የተመለሰው የመልሱ መልስ አይመጣም ነበር። ለኮንትራትና ለተለያየ ፈተና ቢሆን ለጥራት ከሆነ እዛ ጋር የመለሱት መልስ ሁሉ ነገር መልሶልኛል ለኔ በግል።
የተለያየ
ስለዚህ ጥራት አይደለም። አሁንም ከበስተጀርባ ድብቅ የሆነ እንደ pendulum ትምህርት ቢሮ ሰው ኃይል፣ ሰው ኃይል ትምህርት ቢሮ እያመላለሰ 4 ወር ካመላለሰም በኋላ እኔ በብዙ level ላይ ሰርቼ አውቃለሁ። ለእነዚህ ጥያቄ ቢመጣ መመሪያ ከሆነ እንዲህ ነው ለሚመለከተው አካል ከአቅም በላይ ከሆነ ትምህርት ቢሮውን ከአቅሜ በላይ ነው ይሄ ጉዳይ ይላል። Okay horizon ወደ ጎንም ወደ ላይ የሚመለከተውን አካል በደብዳቤ መጠየቅ ይችላል። ይሄን ያህል ሰው ኃይል አለኝ public ቢሮ እነዚህ ሰዎች እንዲስራለ እኔ ደግሞ ለተቋም ስለምፈልጋቸው እና በአዋጅና በልዩ ሁኔታ commitment የከፈሉ ስለሆነ የከተማ አስተዳደሩ ከንቲባ ጽሕፈት ቤት ካቢኔውን ቁጭ አድርጎ ተወያይቶ በዚህ ጉዳይ ውሳኔ እንዲሰጠኝ እፈልጋለሁ ብሎ ቢሮ እኮ ደብዳቤ መጻፍ ይችላል። ግን ፈቃደኝነቱ የለም። ከንቲባ ቢሮ ስትሄድ ደብዳቤ አንችልም ያሉበትን ደብዳቤ አምጡ ይላል። እነዚህ really committed ቢሆኑ ይሄን ማድረግ ይችላሉ። እኛ ሳንጉላላ ስራችንን እየሰራን እንዲሄድንላችሁ ነው።
ከሐምሌ 1 ጀምሮ በዚህ በዚህ መንገድ treat ልትደረጉ ትችላላችሁ።
የክፍለ ከተሞቹ ጀምሮ አዲስ አበባ ትምህርት ቢሮ እንዲሁም ከንቲባ ጽሕፈት ቤት ድረስ ይሄ ጥያቄያችሁ ደርሷል።
ደርሷል።
ተገቢው ምላሽ አላገኛችሁም።
ከንቲባ እስከ ተወካዮች ምክር ቤት ሄዷል። For that matter አሳውቀናል።
በደብዳቤ እዛ
ተወካዮች ምክር ቤት የትምህርትና የሰው ሀብትን ቋሚ ኮሚቴ ምናምን አለ፣ ለእሱ አቅርበናል ከ15 ቀን በፊት።
በዛ የተሰጠ
ለእነሱ ደግሞ የሰጣቸው እንፈልጋቸዋለን። ቋሚ ኮሚቴዎቹ ከፈለጓችሁ ባትፈለጉ ነበር የሚያስጨንቀው። ከፈለጓችሁ አዲስ ሰው ተቀበሉ እንትን በላይ የሚል ከሆነ ሊከብድ ይችል ይሆን ነበር። አሁን ግን ስለፈለጓችሁ ይሄን እኮ መመሪያውን የምንቆጣጠረው እኛው ነው። ስለዚህ አሰራር ዘርግቶ ይሄንን ጥያቄ መመለስ የሚያስችል ሁኔታ አለ። እንደውም የጎዳና ሰልፍ አታርጉ፣ ኃላፊነቱን እናንተ ኮሚቴ ውሰዱና ሰልፍ እንዳያደርጉ መምህራኑን አቁሟል። ሰበሰብናቸው። በዚህ በዚህ ምክንያት ታገሱ፣ መልእክታችን ግን እዛችሁ ላይ ቆመን አስተላልፈን ወደ ቤታችን ተመልሰን ሄደናል።
በህግስ የሞከራችሁት ነገር አለ?
በእርግጥ በህግ እስካሁን የሞከርነው ነገር የለም።
ለምን?
ያልሞከርንበት መሰረታዊ ምክንያት ምንድን ነው? At least በአስተዳደራዊ መንገድ ቢሄድ ነገሩን በቀላል መፈጸም ይቻላል። የህግ አካሄዱ እነሱ black እቺ መመሪያ አለችን። እንግዲህ እኛ እንደ ቀብድ የያዝነው ጤና ተቋም ላይ በዚህ መንገድ treat ከተደረጉ የአንድ ሀገር ዜጎች ስለሆነን ለእኛም treat ልንደረግ ይገባል። በምን መመሪያ treat አደረጋችሁ? በተመሳሳይ ሁኔታ ለተመሳሳይ ችግር ነው የተሰለፉ። ችግሩ የኮቪድ ችግር ለመሻገር ሁለታችን ማሻገርናል። ይሄን ህዝብ እችን ሀገር ስላሻገራችሁ ጀግኖች ናችሁ ብለው ሸለሟቸው። የቋሚነት ነበር። እኛ ጋር ደግሞ ሲመጣ በሩ ዝግ ነው፣ እናንተ ይሄ በር ዝግ ነው እንዳታንኳኩት የሚለው እሳቤ ስናየው እዚህ ሀገር ላይ ፍትሐዊ አሰራር እንደሌለ የሚያሳይ
በህግ ለምን አልሞከራችሁም የሚለውን ነገር ላነሳው ጥያቄ በዋነኝነት እኛ እናት መስሪያ ቤታችንን ስንጠይቅ መጀመሪያ ላይ ያው የካድሬ አካሄድ ነበር ሲሄዱ የነበሩት። ትክክለኛ እዛ ላይ ተቀምጦ ውሳኔ ሰጪ አካል አልነበር። Public service ነው ሲሉን እኛ እንፈልጋችኋለን፣ public service ግን አልፈቀደልኝም ሲል ጥያቄያችንን ለ public service ማቅረብ ነበረብን። እዛ ስንሄድ ደግሞ ምንድን ነው ያሉን? እንዴት እዛ ትሄዳላችሁ? ስራችንን አበላሻችሁብን የሚል ደግሞ ሰጣ ገባ ውስጥ ተገባ። እንደውም አልገባቸውም እንጂ እነሱ የእነሱንም ስራ ጭምር ነው እየሰራን የነበረው። ወንድም የቅድም ብሎታል። Horizontal vertical ስራ ይሰራል። ማንኛውም መስሪያ ቤት ከአቅሙ በላይ ሲሆን ወይ ከጎን ወይ ወደ ላይ ለበላዩ በደብዳቤ ያሳውቃል። ይሄ ከአቅሜ በላይ ነው የሚል ነገሩን pendulum እዛና እዚህ ሲያንከባልሉት የነበረው ግን ከኋላ የሆነ ችግር አለ። በተጨባጭ እውነት ቅድም ብያለሁ፣ ለሀገር ተቆርቋሪ አካል ካለ ቢፈትሽ ብዙ መዓት ነገሮች የሚወጡበት ተቋም ነው ትምህርት ሴክተሩ ላይ ያለው በጣም በሚያሳዝን ሁኔታ ማለት ነው። የፖለቲካ መረማመጃ ነው የሆነው። ምክንያቱም እኔ እንደ እኔ እምነት መምህር ነኝ። ተቋሙ ትኩረት አድርጎ ማስራት ያለበት የትውልድ ማፍራት እስከሆነ ድረስ የተማሪ ውጤት ማሻሻል ላይ፣ የመምህራን ውጤት ማሻሻል ላይ ነው መሰራት ያለበት እና እንደው የማይመስሉ ነገሮች የታሪክ ተወቃሽ የሚያስደርጉ ነገሮች ናቸው አሁን ላይ እየተስተዋሉ ያሉት። ግድ የለም አሁን እንደነገርኩ እኛ ይሄን ስናነሳ ብዙ ማስፈራሪያዎች ደርሶብናል። በግልም በስልክም ተደውሎ ብዙ ነገር ከዚህም ቀረጻ በኋላ ምን እንደሚገጥመን አናውቅም። እኛ እውነትን ግን ወደኋላ የምንሸሽበት ምንም ምክንያት የለም። እውነት እውነት እስከሆነች ድረስ እኔ እርግጥ ነው ሙስና ከፍሎ ቋሚ የሆነ መምህር ቆሞ የሚያስተምረው ትውልዱ ነው። እኔ የማደንቃቸው ደግሞ ተደውሎላቸው ክፈሉ የተባሉ ከኛ ጋር ግን እየታገሉ ያሉ ልጆች አሉ። እንደዚህም አይነት ሞራላዊ የሆነ ሞራል ያለው መምህር አለ። እኔ ወደኋላ አልልም፣ የኔ አቋም ነው። ገብቶሃል የምልህ ሙስና ከፍዬ ቆሜ ለማስተማር አፍራለሁ። ውስጤም አይቀበለውም። የትኛውንስ ትውልድ ነው የምቀርጸው? ስለዚህ የእኛ ጥያቄ አሁን ሙስና ከፍለን ቋሚ መሆን አንፈልግም ብለን ባለፈው ተሰብስበን መልእክታችንን አስተላልፈናል። አቋማችን ያ ነው። ህግና ስርዓቱን ተከትሎ ቅድም እንዳልኩ የኛ ጥያቄ ከፍትህም በላይ ነው። የርትዕ ማስከበር ጉዳይ በቃ ርትዕ ናት የኛ ጥያቄ። ስለዚህ የሚመለከተው አካል ያው እልባት ይስጥበት።
ጥሩ እንግዲህ እያጠቃለለን ያለ ነው።
ሁላችሁም መምህራኖች በተመሳሳይ ደረጃ መምህር ናችሁ? ይህን ጥያቄ እያቀረባችሁ ያላችሁት
በኮንትራት level ያለ even
ይህን ጥያቄ አሁን 1600 1300 የሚባሉ መምህራኖች ደረጃቸው የማስተማር level ኡ
የማስተማር ደረጃ እኩል አይደለም።
አሁን
ከ KG፣ ከ kindergarten፣ ከህፃናት ሙያ እስከ high school ድረስ ያሉ መምህራን ናቸው።
ግን አንድ ነገር የዘነጋነው ውይይታችን ላይ ሲጠየቁ ቅጥርና ዝውውር ተፈቅዶ ከተፈቀደ በኋላ ቅጥር አልፈጸምንም የሚል
የኮንትራቱንም ቅጥር
ነጭ ውሸት ዋሽተዋል።
የቋሚ ቅጥር
ወጥቶ ነበር በሚዲያ ላይ እኛ ቅጥር አልቀጠርንም ብለው በአደባባይ ህዝቡን ዋሽተዋል።
የኮቪድ መጣ ከተባለ በኋላ ማለት ነው።
አሁን በዚህ ዓመት ውስጥ የቅድመ መደበኛና ሞግዚት መምህራን ቀጠሩ። እዚያ የተቀጠረ ኮንትራት እኮ አለ። ለእሱ እድል ሳይሰጡ ቀጠሩ። ደብዳቤውም አለ፣ የተቀጠሩ ሰዎችም አሉ። ለሚዲያ ግን ሲሰጡ ምንም አይነት ቅጥር አልፈጸምንም ብለው መለሱ። ይሄ ምን ያህል በተቋሙ ላይ ጥርጣሬ እንዲያድርብ የሚያደርግ ቀጥሮ እኛ እንደውም ያነሳነው እነዚህ KG ዎች ላይ ከቀጠሩ በዲፕሎማ level፣ በዲግሪ level፣ በ master level የተቀጠርን ሰዎች ላይ መምጣታቸው አይቀርም። ስለዚህ እኛ እያለን ቅጥር ዝውውር ያከናወናችሁ ነው፣ ስለዚህ ሊቆም ይገባል ብለን ያስገባ ነው። ከዛ ያን ካየን በኋላ እንደውም አንድ ጽሕፈት ቤት ላይ ከንቲባ ጽሕፈት ቤት ላይ ስንገባ የእናንተ አሁን ቅጥር ያልተፈጸመባችሁ መምህራኖች የእናንተ ቅሬታ ሊሆን አይችልም። ቅሬታ ሊሆን የሚችለው እነዚህ በ KG level ላያቸው የተቀጠሩ ሰዎች ቢመጡ ኖሮ ቅሬታ ሊሆን ይችላል። ጥያቄው ልታቀርቡ አይገባም ተብለን ተመለስ። No ቅሬታማ ሊሆን የሚችልበት ሁኔታ አለ። ቅሬታ ሊሆን የሚችለው ከሰኔ 30 በኋላ እንትናችሁ ሲሰረዝ ነው። የኮንትራቱ ሲሰረዝ ስትመጡ የዛኔ ቅሬታ ይሆን። Okay፣ ምንም ማድረግ አንችልም፣ ግን በተቻለ መጠን በጣም ችግር ስላለብን ለከንቲባዋ በምትገናኙ በመድረክ ላይ ይህን ጉዳይ እስቲ ለማቅረብ ሞክሩ። ደብዳቤያችን ሊቀበሉ ዝግጁ አለ በወቅቱ በሄድንበት ቀን ማለት ነው። ስለዚህ እዚህ አካባቢ ላይ መደረግ ያለበትና መሆን ያለበት በቃ ይሄ የቅንነት box በሰረገላ ቁልፍ ነው። እዚህ ትምህርት አዲስ አበባ public ቢሮና ትምህርት ላይ በሰረገላ ቁልፍ ተቆልፎ እሱን ትንሽ ከፈት ቢያደርጉት የዚህ ሁሉ ሰው ችግር ጥያቄ በጣም መፈታት የሚችል።
ጥሩ መምህር፣ ጥሩ አገላለጽ ነው። ግን አንተ እንዳልከው እንደው በትንሽ መክፈቻ ቅድም ስንለው እንደነበር ወይ ስትሉት እንደነበረ ያ አድሏዊነትና እጅግ ለሙስና የተጋለጠ ሴክተር በዚህ አንጻር እንጂ ችግሩን በቀላሉ መፍታት ይቻላል።
ቅንነት ካለ፣ እውነት ቆራጥ አመራር ካለ ቀላል ነው። ግን እንዳለው ተቆልፏል። ደግሞ ሁሉም የራሱ የበላይ አለው። ከዛ የበላይ ያለው ደግሞ ያንን የማዘዝ opportunity ስላለው ያ የተቆለፈውን በሚከፈትበት ልክ መክፈት ይቻላል። ዋናው ግን መልካምነት እና ቆራጥ የሆነ እዛ ጋር የተቀመጠው ሰው ቆራጥ ከሆነ የማይቻል ነገር የለም የሚል እምነት አለኝ። እኔ ቅድም ስለ ቅጥሩ ሲነሳ እሱ የረሳው ማስታወቂያ ወጥቶ በይፋ ነው የ KG መምህራን እና ሞግዚቶች የተቀጠሩት። እንግዲህ እዛ ጋር ምንድነው መቀጠሩ ምንም እንግዲህ እዛ ጋር ኮንትራት መምህራን ነበሩ። ለቋሚነት ለመወዳደር ሲቀመጡ ተከልክለዋል። እድል አልተሰጣቸው። ኮንትራት ነን ቋሚ መሆን እንፈልጋለን ብለው ተወዳድረንም ቢሆን ብለው በራሳቸው ተማምነው የሄዱ ልጆች ነበሩ።
እና ተወዳድረንም ቢሆን እንግባ
ተከልክለው ተመልሰዋል። እዚህ ድረስ ነው ያለው።
እንደው ቅድምም ገልጸዋል መምህር፣ እንደዚህ አይነቱ አድላዊነት መሰረቱ ምንድን ነው? ይሄ ለሙስናና ለአድላዊነት የትምህርት ሴክተሩ መጋለጡ መሰረቱ ምንድን ነው? አድላዊነት ስንልስ ምንን መሰረት ያደረገ ነው? በእርግጥ በተፈጸመው ልክ እነዛ ስህተት ፈጻሚ አካሎች ባደረጉት ልክ ኃላፊነት ይሰማናል። እናንተ መምህራን ናችሁ፣ ይሄ ይሄ ነው ብለን ነጭ ነጩ እንደሚባለው አይነት ነገር ባንለው፣ ግን ምንድን ነው መሰረቱ? ምን ለማድላት ምንድን ነው? ማን ምንድን ነው የሚያደርገው? ዝምድናዊ ነው? ምንድን ነው መሰረቱ?
እንትን ነው፣ clear ነው። አሁን ዝምድና አሁን ከወቅቱ ጋር ብሔርም አለም ዝምድናም አለም
ምንድን ነው?
ቢሆንማ በተመሳሳይ ያሉ ልጆች ያልገቡ አሉ፣ እድሉን ያላገኙ አሉ።
ያንን
በእኛ እምነት ያለ አግባብ ተጠቃሚነት ሰንሰለት ዘርግቶ የግል ጥቅም ማካበት፣ በዚህ መንገድ ራስን እያጎለበቱ አገርን መጉዳት ነው። ይሄ ትምህርት መዋቅር በተለይ በእንደዚህ አይነት ልክፍት ውስጥ ከወደቀ የሁሉ ነገር መነሻ መድረሻም ትምህርት ነው። በትምህርት ሴክተር ላይ የተፈጠረ ማለት the whole አገሪቷ ተበላሸች ማለት። ሙስና ከፍሎ የገባ መምህር ቆሞ ሲያስተምር በምን ሞራል ነው የሚያስተምረው? በጣም ያሳፍራል። እንደ አንድ መምህር እኛ ሁል ጊዜ የምንለው ምንድነው? ቾካችን የሚወስድብን ሰው የመሰለን የሚሆነውን ከመናገር ወደ ኋላ፣ ለዛም ነው ፊት ለፊት ከኛ ጋር ፊት ለፊት መድረክ ፈጥሮ መነጋገር የማይፈልጉት። መንግስት መዋቅር ላይ ባለው ቢሮክራሲ ችግር ነገ ሊያስወግደኝ ይችላል። ህሊና ውስጥ ያለው እውቀቴን ግን ማንም መውሰድ ስለማይችል የትም ቦታ ደግሞ ኮምፒውተር አድርጌ መግባት ይችላል። ለዛም ነው ዛሬ ፊት ለፊት ለሚዲያ ግንባሬ ሰጥቼ ለእውነት፣ ለትክክለኛ ነገር፣ ለፍትህ፣ ቅድም ወንድሜ ለርትዕ እየተነጋገርን ነው። በዚህ አጋጣሚ ይህም በአቅርበን ለሚደርስብን ነገር ሙሉ ኃላፊነቱን ለመውሰድ ራሳችን ዝግጁ አድርገን ይሄን እየሰጥን ያለው ምንም frustrate አንሆንም። ለምን ጥር 9 አስገብተህ ባስገባነው ደብዳቤ ተመልሰን በጠየቅንበት ዕለት የተመዝገብ ማስታወቂያችን ተመዝግቦ ማስራት ሲደርስብን እንደውም እንድንጠነክር ነው ያደረገው። አርፈህ ቁጭ በል ዝም በል ስትባል ያው እንጀራ ነችና ይህችን እንጀራ እንዳላጣ በሚል እሳቤ አይደለም። ይሄን እንጀራ የማጽናት ብቻ ሳይሆን ይሄን እንጀራ እንዳንበላ ስርዓትን የሚያበላሽ አሰራር የመታገል ጉዳይ ነው ያዙ እና ይሄን የሚመለከታቸው አካላት በእርግጠኝነት ይሄ ጉዳይ ክብርት ከንቲባዋ ጋር ቢደርስ ጥያቄው በተገቢ መንገድ ሊመለስ እንደሚችል እርግጠኞች ነው።
እናንተ ማድረስ አትችሉም። ቅድም ካልከው ከደብዳቤ
ስሄድ ነው እኮ ስንሄድ መጀመሪያ በዛ ተመልሰን አሁን ዛሬ ስንሄድ public ቢሮ አልችልም ብሎ ወረቀት ይስጣችሁ፣ ይሄ ወረቀት ይዛችሁ መግባት ትችላላችሁ።
ያን ካልያዛችሁ
ስለዚህ እያንዳንዱ ሴክተር መስራት ያለበትን ሳይሰራ ከንቲባ ቢሮ ሁሉን ነገር ሊሰራ አይችልም። አልችለውም ከአቅሜ በላይ ነው ምትል በዚህ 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 ምክንያት ብሎ ደብዳቤ ይስጣችሁ። በእርግጥ ዛሬ የምናመሰግነው ቢያንስ አዳምጠው ነው መንገዱን በአጋጣሚ የ public service supervisor ኦች እነሱ አገልግሎት አሰጣጣቸውን ለመፈተሽ ሲመጡ የእናንተ በአግባቡ ሳላስተናግዳችኋቸው የእናንተ ጉዶች ናቸውና እስቲ ያናግሯቸው ብለው ቁጭ ብለው አናገሩ። ጥያቄዎቻችንን ይዘው ሄደዋል። የተለየ ምላሽ ይመጣል የሚል እምነት ባይኖረኝም አዳምጠው ግን ይዘው መሄዳቸውን appreciate እናደርጋለን። ለመመለስ ግን ታች ያለው በምክትል ቢሮ በኃላፊ ደረጃ ወንበር ከማስጠበቅ ውጭ እንደዚህ አይነት ነገርን አንዳንዴ ከወረቀት ሕግ በላይ የህሊና ሕግ ማስቀደም ያስፈልጋል። As far as መመሪያን በገንዘብ ተደራድረህ አላግባብ ጥቅም ተደራድረህ ለሰዎች ህልውና ብለህ ብትፈጽመው ምንም የህሊና የህግም ጥያቄ እንዳለ intention ኑ ስለሚታይ ህግ ጋርም ስትሄድ ያደረክበት መንገድ ምንድን ነው? Drive ያደረገ force ምንድን ነው? አጸያፊ ነገር መመሪያን መሰረት አድርጎ የሚሰራ ብልሹ አሰራር። አሁን አብዛኛው ደባ እየተሰራ ያለው መመሪያን መነሻ አድርጎ ከበስተጀርባው ደባ ነው የሚሰራው። ይችን ሀገር እያበላሻታል። ስትሄድ አሁን ቢሮ ብትሄድ procedure የጠበቀ ደብዳቤ ምናምን ታገኛለህ። ከጀርባ ግን ሌላ ነገር አለ። So እነዚህ አሰራሮች ከስር መሰረታቸው መደቆስ ነው ያለባቸው። ይሄን ደግሞ ሚዲያው፣ መምህራን፣ የሚመለከተው ኃይል ሁሉ ተደራጅቶ ካልታገለ በስተቀር ይችን ሀገር በቃል ብቻ እናሻግራታለን፣ ከዚህ ወደዚህ እናመጣታለን፣ ወደኋላ እንስባታለን በሚለው የሚቀየር ነው ይችላል።
ጥሩ፣ እንግዲህ ይሄ እናንተ ሀሳብ በእንዲህ መልኩ አስተናግደነዋል። ምናልባትም ከታችኛው ጀምሮ ከክፍለ ከተማ ትምህርት ቢሮ ጀምሮ እስከ አዲስ አበባ መስተዳደር ትምህርት ቢሮ ከፍ ብሎ የከንቲባ ጽሕፈት ቤት እንዲሁም ደግሞ ሌላውም የሚመለከተው አካል ባቀረባችሁ ጥያቄ ላይ ምላሽ ይሰጣሉ የሚል ከሆነ ይህ መድረክ ክፍት ነው የሚሆነው። እኛም ደግሞ እንዲህ ጥያቄ ቀርቧል፣ ምላሻችሁ ምን ይመስላል የሚለውን ነገር እንጠይቃለን። መምህር አለባቸው ክብረት እንዲሁም መምህር ዋቆ ከበደ ያነሳችሁት ሀሳብ እጅግ መልካም ነው። ቅሬታችሁን ነው እዚህ ጋር መጥታችሁ የገለጻችሁት። ይህን ቅሬታችሁን መሰረት አድርጎ ቅድም እንዳልኩት ነው ምላሽ አለኝ የሚል አካል ካለ በራችን ክፍት ነው የሚሆነው። አሁን ግን ጊዜያችሁን ረጅም ጊዜ ወሰዳችሁ። አቤቱታችሁን ቅድም ከገለጻችሁ ጀምሮ እስካሁን ባላችሁበት ደረጃ ስትገልጹ ነበር። ተገቢው ምላሽ አላገኛችሁም። የተቀመጠ ጊዜ አለ። ከዛ በኋላ አይመለከተኝም ነው የእናንተን እያሰራ ያለው አካል የሚለው። መምህር ደግሞ ተረጋግቶ ስራውን ምኑን ማስተማር ላይ ትውልድ መቅረጹ ላይ ነው ትኩረቱን ማድረግ የሚገባው እንጂ ባልተረጋጋበት ሁኔታ ዛሬ ስራዬን ላጣ ነው፣ ነገ ስራዬን ላገኝ ነው፣ እንዴት ልሆን ነው ብሎ በራሱ ወደ መማር ማስተማር ሂደቱ መግባቱ በራሱ አግባብነትም የሌለው ነገር ነው። በዚህ ሁኔታ ውስጥ ነው ያላችሁት። እንደው እንበልና ጥያቄያችሁ ምላሽ አግኝታችሁ እናንተም ተረጋግታችሁ የመማር ማስተማር ሂደቱ ላይ በነቃ ተሳትፋችሁ ትውልድን በብቁ ሁኔታ እንድትቀርጹ የዚህ ፕሮግራም ዝግጅት ክፍል መልካም ምኞቱ ነው። እንበልና ይሄ ጥያቄያችሁ ምላሽ ያላገኘ እንደሆነ ምንድን ነው የምታደርጉት በመጨረሻ?
መልካም፣ እንግዲህ ከዋናው ነገር ላንሳልና ማንኛውም ቤት ባለቤቱ ነው የሚመስለው። ባለቤቱ ነው የሚመስለው ያልኩበትን ምክንያት ትምህርት ቢሮ ነው የእኛ እናት መስሪያ ቤታችን። ትምህርት ቢሮ ደግሞ ትምህርትና ትምህርት ብቻ ነው ማሳለጥ ያለበት ብዬ አምናለሁ። የፖለቲካ መረማመጃ መሆን የለበትም። ሲቀላቀል ጥሩ አይደለም። ያ ነገር አላስፈላጊ መንገድ ውስጥ ሊያስገባን ይችላል። ትውልድን ይዞ ጉድጓድ ነው የሚከተው። የኛ የህልውና ጥያቄ ጎን ለጎን የሀገርን ጉዳይ ነው እያነሳን ያለ ነው። ከኛ ኋላ ላሉትም አርአያ ነው እየሆንን ያለ ነው እንጂ በተሄደበት መንገድ ልንሄድ የምንችልባቸው ነገሮች ሊኖሩ ይችላሉ። ያን ግን እንደ ሀገር አንፈልገው። መምህር ነን፣ ተገፍተናል። ሀገር በምትፈልገን ጊዜ ደረስንላት። እኛ ደግሞ ሀገር በምታስፈልገን ጊዜ እየተገፋን ያለ ነው። ይሄ ነው ዋናው ነገርና መምህርን የገፋች ሀገር ደግሞ የትም አትደርስም። ዋናው የሀገር ትውልድ ነው አይደል? ሀገርን ይዞ የሚሄደው ትውልድ ደግሞ የሚቀረጸው በመምህር ውስጥ ነው። ይሄ መታሰብ መቻል አለበት። ቅድም ብያለሁ፣ የተማሪን ውጤት ማሻሻል፣ የተማሪ ስነ ምግባርን እንዴት መታነጽ እንዳለበት ላይ ትኩረት ማድረግ ያለበት ተቋም፣ የመምህራንን እውቀት ዕለት ዕለት እንዲሻሻል ማድረግ ያለበት ተቋም ሌላ ታሪክ ውስጥ ገብቷል። ስለዚህ ጥያቄያችን መልስ ባያገኝ ይሄ ነው ልል አልችልም። እንግዲህ ፍርዱን ለህዝብ እንሰጣለን፣ ህዝቡ ይፍረዳል። Especially የቀጠረን የአዲስ አበባ ህዝብ ነው። የአዲስ አበባ ህዝብ ይፍረዳል። ሌላ ምንም ማለት
እሺ፣ አመሰግናለሁ። እንግዲህ እኛ ጥያቄው ባይሆንም በትግል ይፈታል። በእነዚህ ሰዎች መልካም ምኞት፣ ቅንነት የሚፈታ ቢሆን እስካሁን ባሳለፍናቸው 4 ወር ጥያቄዎቻችን ሊፈቱ ይችሉ ነበር። አሁንም የተለያዩ criteria ዎችን አወጥተው ጥያቄዎቻችን እንዳይመለሱ ሊያደርጉ አሰራሮችን ሊከተሉ ሊችሉ ይችላል። በክፋት መንገድ ከታሰበ፣ በመልካም መንገድ ደግሞ ማሰብ ከተቻለ ደግሞ ለስራው እስካስፈለግን ድረስ፣ ብቁ ሆነን እስከተገኘን ድረስ፣ በእኔ እምነት ያለምንም ቅድመ ሁኔታ የእኛ ጥያቄ መመለስ ግዴታ ነው፣ የውዴታ ግዴታ። አይ ምላሽ ባያገኝ እንግዲህ ምላሽ የሚሰጠን ወንበር ላይ የተቀመጠው ሰው ሳይሆን በእኔ እምነት ህዝባችን፣ እያንዳንዱ ቢሮ የተቀመጠው ሰው ህዝቡ ከሚከፍለው ግብር ደሞዝ ተከፍሎት ነው። ይህን ጥያቄ ሲመልስ በድምሩ የህዝብ ጥያቄ እንደመለሰ ነው ማስበው። የመምህራን ጥያቄ የመላው የአዲስ አበባ ህዝብ ጥያቄ ነው። የምናስተምረው የአዲስ አበባን የወላጆቻቸውን ልጆች ነው። እነሱ የኃላፊዎቹንም ልጆች እኛ ነው የምናስተምራቸው። ስለዚህ የእኛን ጥያቄ የመመለስ ጉዳይ ለድርድር ሊያቀርቡት አይገባም በምንም መስፈርት። አይሆንም ካሉ ህዝቡ ይዳኘን፣ ደጋግሞ ይዳኘን። ህዝብ ደግሞ ዳኝነቱን በተገቢ እነሱ እንደሚሉት ጉዳዩን ወደ ፖለቲካ እያዞሩት ነው የሚል ስም ይሰጣሉ። By the way, what's politics by itself? ፖለቲካ ምን ማለት ነው? እኔ ካድሬዎቹ ፖለቲካ ምንድን ነው የተረዱት ነው። Politics by itself rationality ማለት ነው።
ፍትሐዊ የሆነ የሀብት ክፍፍል፣ የስልጣን ክፍፍል፣ የስራ ክፍፍል ለህብረተሰቡ አጠቃላይ ማለት ነው። እንደዛ ከጠየቅን እኛ ትክክል ነው። ግን መንደር ላይ በሚወራ ወሬ ፖለቲካዊ ይዘት እያሳዙት ነው። እኛ ተቃዋሚ ፓርቲ ሬክላም ይዘን እስካልቆምን ድረስ፣ የብልጽግና ይዘን እስካልቆምን ድረስ ጥያቄያችን መንግስታዊ ጥያቄ ነው። መንግስት መልስ ይስጠን፣ ፓርቲ ይስጠን አላለም። ከዚህ ፖለቲካ እያሉ የማሸማቀቂያ፣ በእርግጥ መምህሩ አንድ step አልፎ የእነሱን ንግግር ሊረዳ ስለሚችል፣ ይሄ ንግግር ሊያሸማቀቅ ስለማይችል፣ ይሄን ተረድተው ከየትኛው የፖለቲካ አስተሳሰብ ጸድተን ትክክለኛ መንግስታዊ ጥያቄ እየጠየቀ እንደሆነ በመገንዘብ ለጥያቄያችን ትክክለኛ መልስ መስጠት እንጂ ጥያቄውን የሚያደናቅፉበትን መንገድ መመለስ አያስፈልግም የሚል መነሻ።
ጥሩ። መምህር አለባቸው ክብረት እንዲሁም መምህር ዋቆ ከበደ እዚህ ጊዜያችሁ ሰጥታችሁ ይህን ሀሳባችሁ ለተመልካቾቻችን ስላጋራችሁ፣ እንዲሁም ደግሞ የሚመለከቱ አካል ምላሽ እንዲሰጣችሁ፣ ከምንም በላይ ደግሞ ከ1000 በላይ የሚገመቱ መምህራኖችን ጥያቄ ይዛችሁ መጥታችሁ ጥያቄያችን ጥያቄያቸውንና ጥያቄያቸው ይሰማ ስትሉ እዚህ ድረስ መጥታችሁ ጥያቄያችሁን አሰምታችኋል። ይህን የሰማ አካል ምላሽ እንደሚሰጣችሁ ተስፋ እናደርጋለን። በእኛም በኩል ምላሹን እንጠይቃለን። ከምንም በላይ ደግሞ የሕዝብንም ዳኝነት ጠይቃችኋል። እንግዲህ በዚህ ጉዳይ ላይ ደግመን ስራችሁ በቋሚነት ተቀጥራችሁ ከዛስ የሚለው ነገር ላይ እንድንወያይና ደግማችሁ እንድትመጡ መልካም ምኞታችን ነው። ያም ካልሆነ እንግዲህ ባለው ጉዳይ ላይ ደግማችሁ እንደምንገናኝ ተስፋ አደርጋለሁ። እግዚአብሔር ይስጥልኝ፣ ክብረት ይስጥልኝ።
እናመሰግናለን። እኛም እድሉን ሰጥተን ሀሳባችን ጥያቄያችን እንድንተነፍስ ስላደረጋችሁ በመምህራኑ ስም እና በአዲስ አበባ ሕዝብ ስም እናመሰግናለን።
እሺ አድማጭ ተመልካቾቻችን፣ የዛሬ ፕሮግራማችን ይህን ይመስል ነበረ። ካነሳነው ርዕሰ ጉዳይ ይሆናል ይጠቅማል ያላችሁት ነገር እንዳገኛችሁ ተስፋ አደርጋለሁ። በተለይ ባነሳነው የውይይት ርዕሰ ጉዳይ ላይ የሚመለከቱ አካል ምላሽ እንዲሰጥ የዝግጅቱ ክፍልም አጥብቆ ይጠይቃል። ይህ ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ይድነቃቸው ከበደ ነበርኩ። ከስቱዲዮ ገዛው ጋርም አብሮኝ የነበረው ቢኒያም አስፋው ነበር። በሌላ ዝግጅት ዳግም እስክንገናኝ ድረስ ሰላም።